ታላቁ ንጉሠ ነገሥት የድንግል ማርያም ፍቅር የገባቸው በእውነት አለ ወስልቴ የቀረ እንደሆነ እግዝእትነ ማርያምን ለዚህ አማላጅ የለኝም አሉ። ደስ ይበላችሁ። ማርያምን ደስ ሲሉ ከማር ከሶከር ይልቅ የሚጣፍጥ ስሟን ጠሩ፣ ማሉ። ያን ጊዜ ሁሉ መኳንንቱ እንኳን አስቀድሰው እህል ውሃ አልቀመሱም። ጦርነቱ ሲገቡ እህል ውሃ አልቀመሱም። በእውነት 3 ወር ከዚህ ከመሀል ከተማ ተነስተው አድዋ እስኪደርሱ ድረስ ቤተ ክርስቲያን ታቦት አስይዛ ካህናቶቹ በእግራቸው ምህላ እየተደረሰ ይልቁኑ ይላል ጸሐፌ ትእዛዝ ገብረስላሴ በዘመኑ የነበሩት ስብሐተ ፍቁር የቅዱስ ጊዮርጊስ ምስጋና ይደርስ ነበር። ደስ ይበላችሁ፣ ጊዮርጊስ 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 እያሉ ይጠሩት ነበረ። ቅድም እንደሰማነው ታላቁ ጸሐፊ ገብረስላሴ በዘመኑ ሲናገሩ ወዲያው ኬት መጣ ሳይባል ቀስተ ደመና የሚመስል ምልክት በስተ ምዕራብ በኩል ተዘረጋ ይላሉ። ደስ ይበላችሁ። ይሄ ቅዱስ ጊዮርጊስ ነው። እንደ አረንጓዴ አይነት ብርሃን ይወጣል፣ ጭስም ይወጣ ነበር ይላል። አስደንጋጭ ድምፅም ነበሩ። ንጉሠ ነገሥቱ ብቻ ሳይሆን ታላቁ ጳጳስ አቡነ ማቴዎስ መስቀላ ወስልተ የቀረህን አውግዣለሁ አሉ። ሁሉም ዘመተ። እንደውም ምን ይላሉ? በሚያስደንቅ መልኩ ይላሉ መናንያን ሁሉ በረኞቹ ሁሉ በተለይ የዳዋ ይሄ እንትን የሌጦ እንትን አድርገው ሁሉ የመጡ መናኞች ነበሩ። እቴጌ ጣይቱን ያረጋጉ ነበረ፣ ያዘኑትን ያጽናኑ ነበረ፣ የሞቱትን ይፈቱ ነበረ። 3 ወር ከተጓዙ በኋላ ፍልሚያው ደመቀ። ያን ጊዜ ድንግል ማርያም ስሟ ተጠርቷል። ፍጡነ ረድኤት ጊዮርጊስ ፈጥኖ ተጠርቷልና ፈጥኖ ደረሰ። ደስ ይበላችሁ። አለቀ። ገበየው ቢሞት ተተካ ባልቻ፣ መድፍ አገለባባጭ ብቻ ለብቻ። ልክ ሲተኩሱ ኢትዮጵያውያኑ በዛች ትንሽ መድፋቸው ጣሊያኑ መድፋፍ ውስጥ እየገባ መፈረካከስ 5000 በላይ ወደ 6000 የሚጠጉ ጣሊያኖች እምሽክ አሉ። ደስ ይበላችሁ። ኃይል እግዚአብሔር ነው፣ ተዋጊው እግዚአብሔር ነው። ተመልከቱ፣ እንዲህ ባለ ነገር በቅዱስ ጊዮርጊስ ምልጃ፣ በቅዱስ ጊዮርጊስ ቃል ኪዳን፣ በድንግል ማርያም ምልጃ ንጉሠ ነገሥቱ ድልን አገኙ። ደስ ይበላችሁ ኦርቶዶክሳውያን። ብዙ ካህናት አልቀዋል። ብዙ መዘምራን አልቀዋል። ያን ጊዜ ያለቁት አባቶቻችን በረከታቸው ይደርብን። አዎ እግዚአብሔር ያሳያችሁ። 3 ወር ቤተ ክርስቲያን ታቦቷን አሸክማ ሊቀ ጳጳሷ ቤተ ክርስቲያኗን ወክለው በእውነት በጸሎት እያጸኑ እንደውም አብይ ጾም ስለሆነ አሉ ወታደሮቹ እህል ውሃ አንቀምስም አሉ። እንደ አፄ ምኒልክ ደግ ርኅሩህ ናቸውና ሊቀ ጳጳሱን ኧረ እባካችሁ እንደው ምግብ ይፈቀድለት ወታደሩ አሉ። የሰማችሁ ነው። ቢያንስ እንደው ምግብ በልቶ ይዋጋ ሲሉ ሊቀ ጳጳሱ ምን አሉ ይባላል? ይሄ ውጊያ የእግዚአብሔር እንጂ የሰው አይደለም አሉ። የማን ነው አሉ? የማን ነው አሉ? ልክ እንደ ሙሴ እኮ እንዳለው ነው። እግዚአብሔር ስለ እናንተ ይዋጋል እናንተም ዝም ትላላችሁ እንዳለ ድሉም የእግዚአብሔር ነው፣ ተዋጊውም እግዚአብሔር ነው። እኔ ግዝቴን አልፈታም ሲሉ እንግዲህ የዋሃን አምላክ እንግዲህ የዋህ ሕዝብ አምላክ እግዚአብሔር ይጠብቀው ብለው ንጉሠ ነገሥቱ ዝም አሉ። በባዶ ሆድ የበላው የጠገበው በብዙ መሳሪያ በእውነት የተሰደረው ጣሊያንን ድል ነሱ። ደስ ይበላችሁ። በጾም በአብይ ጾም የተደረገ ፍልሚያ ነው። እዚህ ሁሉ ትልቋ ቤተ ክርስቲያን ናት። አንድ ትልቅ የትርጓሜ መምህር አንድ ሽማግሌ ዲማ ጊዮርጊስ የነበሩ አግኝቼቸው ሲነግሩኝ ምን አሉ? ትልልቅ አባቶች ነው የነገሩኝ አሉ። ዲማ ትልቅ የቅዱስ ጊዮርጊስ ስዕል ነበረ እና በአድዋ ጦርነት ጊዜ ስዕሉ ጠፋ። ጠዋት ማለት ነው፣ የለም ስዕሉ። እና አቃቢቷ ሲያዩት የቅዱስ ጊዮርጊስ ስዕል የለም። የቅዱስ ጊዮርጊስ ስዕልን ማን ሰረቀው? የካቲት 23 እኮ ነው። ማን ሰረቀው? የት ገባ ብለው በጣም አዝነው ሲመለሱ አመሻሹ ላይ እዛው ቦታ ላይ ስዕሉ ተመልሶ ቁጭ ብሏል። ደንግጠው መነኩሲቷ ቅዱስ ጊዮርጊስ ጠዋት አልነበርክም፣ አሁን ስዕል ከየት መጣ ሲሉ ከስዕሉ ቃል ተሰምቶ ሚኒሊክን ልረዳ አድዋ ሄጄ ነበር አላሉ። በጣም ትልቅ አባት ነው የነገሩ። ተመልከቱ፣ እንዲህ ያሉ ነበሩ እና እኚህ ንጉሠ ነገሥት ይህን ኃይል ከተቀዳጁ በኋላ እመቤታችንን ከመውደዳቸው የተነሳ ጊዮርጊስን ከመውደዳቸው የተነሳ ፒያሳ ደብረ ጽጌ እንዴት ያለ ቤተ ክርስቲያን ሲያሰሩ ለድንግል ማርያም ውለታ ብለው ደግሞ እንጦጦ ማርያምን አሰሩ። ምንን አሰሩ? እንጦጦ ማርያምን ሲያሰሩ ጳውሎስ ኞኞ ምን ብሎ ይጽፋል? 5000 ሰንጋ አሳረዱ ይላል። አቤት ለቅዳሴ ቤት ስንት? እስቲ ድገመው። አይ ረሀብተኛ ዘመን ላይ ተፈጥረን አቡ አንድ እኮ ነው ድንኳን ሰባሪ አለ አይደል? ታውቃላችሁ። ለቅሶ ቤት ሄዶ እራት በልቶ የሚመጣ ማለት ነው። ሰርግም ሄዶ የተጠራ መስሎና አንድ ሰው ነበር አሉና ድንኳን ሰባሪ አንድ ያረፉ ሰው ቤት ሄደና ቁጭ አለ። በዛው እራት ለመብላት ነው ማታ። ቢያይ እራት አይቀርብም። ምን አይነት ዘመን ላይ ነው? ቢያይ እራት አይቀርብም። ከዛ አጠገቡ የተቀመጡ ሽማግሌውን ምን አላቸው? እንዴ እራት አይቀርብም እንዴ አላቸው። አይ ሟቹ ራሱ የሞቱት በረሃብ ነው አሉት። እኛ እኮ የሚያስቀኝ እኮ ረሃብ ዘመን ላይ ተቀምጠን እንደው አንድ እናት ነበሩና በጣም ቀልደኛ እናት ናቸው። ሸዋ ዳቦ ተሰልፈው ገዝተው እንዲህ ብለው ማየት ጀመሩ። በፀሐይ እንቁላልና ያለናል አስኳሉን ለማየት ምን ይሰራሉ ሲል ምናልባትም ቡት ካለው ብዬ እና ድርቅ ዘመን ላይ ተፈጥረን እነዛን ስናማ ለማፈራችን ስጋ ብርቅ የሆነበት ዘመን በአመት እንቁላል ዶሮ እንኳን የምንበላው የገና የትንሣኤ ነው። ኑሮ ነው እንዴ አንተ ክክ ያለ ኑሮ እየኖርን ስናማ እነዛን አለማፈራችን። 5000 በሬ ነው ያሳረዱት። ጥጋቡን ተመልከቱ። ጠጁ ደግሞ በቦይ ይፈስ ነበር። አይ መታደል፣ ያን ዘመን ነበር መኖር። እየሰማችሁ ነው። እዚህ አሁን የጊዮርጊስ መቅደስ ሲሰራ እንግዲህ መላከ ብርሃናት እንግዲህ አንድ አምስት ሰንጋም ካሳረዱ ድንቅ ነው። 5000። ከዛ ይላል ጳውሎስ ኞኞ ድግሱ እንደዚህ እንደ ጠጁ ይወርድ ነበረና አሳላፊ ተቀምጧል። ወዲያው ይላል በእውነት ያዩትን የአይን ምስክርነታቸውን ነው እነ ጸሐፌ ትእዛዝ ገብረስላሴ ያስቀመጡት። ወዲያው ድምንምን አለ፣ ሰማዩ ጠቆረ፣ ጨለመ። መስከረም 21 አሁን ዝናብ ከዘነበ ድግስ ይበላሻል አይበላሽም? ጠጁ ይበላሻል አይበ ከመላው ኢትዮጵያ ነው የተሰበሰበው ያን ድግስ ለመብላት የእመቤታችን በዓል ለማክበር። ወዲያው ንጉሠ ነገሥቱ ጸሐፌ ትእዛዛቸውን ጠርተው ወረቀት አምጣ አሉት። አመጣ። በል አሁን የምነግርህን ጻፍ አሉት። ጻፈ። ርዕሱን ምን ላድርገው ንጉሠ ነገሥት አላቸው። ይድረስ ለእግዝእትነ ማርያም፣ ለእመቤታችን ማርያም ይድረስ ርዕሱ ነው። ጻፍ አሉት። ጻፈ ጻፈ። በል አሁን ይሄን የጻፍከውን ለቄሰ ገበዙ ስጠውና እመቤታችን መንበር ላይ ይቀመጥልኝ አሉ። ልክ መንበሩ ላይ ሲያስቀምጡት ኬት መጣ ሳይባል ይላል የጻፌ ትእዛዝ፣ ኬት መጣ ሳይባል ነፋስ መጥቶ ደመናውን በትኖ ፀሐይ ፈነጠቀች ይላል እንጦጦ ተራራ ላይ። አሁን ንጉሠ ነገሥቱ የጻፉት ደብዳቤ ወጥቶ ሲነበብ ምን የሚል ነው? እመቤቴ አንቺን ከመውደድ የተነሳ ይሄን የመሰለ ቤተ ክርስቲያን ሰራሁልሽ። ከመውደድም የተነሳ እንዲህን ሁሉ በሬ አሳርጄ ይሄን ሁሉ ጠጅ በቦይ እንዲወርድ እንደ ቃና ዘገሊላ አድርጌያለሁ እመቤቴ። አሁን ግን ዝናብ መጥቶ ድግስሽን ሊያበላሸው ስለሆነ ልጅሽን ተቆጪው የሚል ነበር። አያችሁ፣ ደስ ይበላችሁ ይሆናል። እናትና ልጅ ይተዋወቃሉ። እንዲህ ያሉ የበረከት ሰዎች ነበሩና የዛሬው በዓል ታላቅ በዓል ነው። ዛሬ በእውነት ለመጀመሪያ ጊዜ አሁን እንደው በእውነት ይሄ ባይኖር ነው ሚኒሊክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር ይህን ጊዜ አበሻ። በእውነት እኔ ሮዳስ ታደሰ አበበ ሳልሆን ስሜ ሮዳስ ታደሰ ወይም ካርሎስ ልባል እችላለሁ፣ ወይም ማራሲኒ ወይም አልቤርቶኒ ነበር አያቴ። ይሄን እንዳልጠራ አድርገዋል። ክብር ለዚህ ንጉሥ በእውነት እንደው
የልዳው ሰማዕት ቅዱስ ጊዮርጊስ ፈጥነህ ቶሎ ና በፈረስ ጠላት ሰልጥኖ ዙሪያችን ከቧል። የአድዋውን ድል ዛሬም የትላንቶቹ አባቶቻችን ድል አድርገዋል ይዘው ታቦትህን ለእኛም ይድረሰን የእነሱ ጸጋ ከእኛ ጋር አሁን ዝመት ተዋጋ። የልዳው ሰማዕት ቅዱስ ጊዮርጊስ ፈጥነህ ቶሎ ና በፈረስ ጠላት ሰልጥኖ ዙሪያችን ከቧል። የአድዋውን ድል ዛሬም ናፍቀናል። የልዳው ሰማዕት ቅዱስ ጊዮርጊስ በፈረስ ጠላት ሰልጥኖ ዙሪያችን ከቧል። የአድዋውን ድል ዛሬም ናፍቀናል። የትላንቶቹ አባቶቻችን ድል አድርገዋል ይዘው ታቦትህን ለእኛም ይድረሰን የእነሱ ጸጋ ከእኛ ጋር አሁን ዝመት ተዋጋ። የልዳው ሰማዕት ቅዱስ ጊዮርጊስ ፈጥነህ በፈረስ ጠላት ሰልጥኖ